በቀራንዮ ደሙን አፍስሶ ያዳነን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። መዋዕለ ጾማችንን በሰላም አስፈጽሞ አምላካችን እግዚአብሔር እንዲሁ ደግሞ ለብርሃነ ትንሣኤው ከቁጥር ሳንጎል በዓለም ላይ ሁሉ ያሉትን ወገኖቻችን እንዲያደርስ ዓለምን እንዲጠብቅልን የእሱ ቅዱስ ፈቃድ ይሁንልን። በመላው ዓለም የምትገኙ በዚህ ዲሲ፣ ዋሽንግተንና ቨርጂኒያ በቀጥታ እንደዚሁም ደግሞ በ state የምትገኙ፣ በኢሮፕ የምትገኙ፣ በአውስትራሊያ የምትገኙ፣ በኒውዚላንድ፣ በአፍሪካ፣ በሀገራችን በኢትዮጵያ እስከ ሳውዝ ኮሪያ ድረስ የምትሰሙን አድማጮቻችን በጠቅላላ እግዚአብሔር አምላክ ለብርሃነ ትንሣኤው ያድርሳችሁ። የልባችሁ ሐሳብ ይፈጸም። እመብርሃን አትለያችሁ። በዚህ የመጨረሻ ዘመን እምነታችሁን ጠብቃችሁ ለመኖርና ዳግም ሲመጣ በቀኙ ለመቆም እንድትችሉና እንድትጸኑ እግዚአብሔር ሁልጊዜ ከእናንተ ጋር ይሁን፣ ከክፉ ሁሉ ይጠብቃችሁ። ከዚህ በመቀጠል እንግዲህ የምንሄደው ወደ እናንተ ጥያቄና መልስ ይሆናል። ወደ ጥያቄና መልስ እናልፋለን።
አሁን መስመር ላይ አድማጭ አሉ። ጥያቄዎትን ማቅረብ ይችላሉ።
ሄሎ።
አቤት።
እንደምን አላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ቃለ ሕይወት ያሰማልን ስለ ትምህርቱ። የምደውለው ከቴክሳስ ነው። ሁለት አጫጭር ጥያቄዎች ነበሩ። አንደኛው የመዝሙር መሳሪያዎችን በሚመለከት ሲሆን ኦርጋንና አርጋኖን አንድ ናቸው ወይ? እና አሁን በቅርቡ እንደዚህ አንድ ናቸው የሚል ነገር እየሰማን ነው እና በመጽሐፍ ቅዱስ ላይ ኦርጋን የተጠቀሰበት ቦታ አለ ወይ? እና አሁን የሚለቀቁት ዩቲዩብ ላይ ቪዲዮዎች እነ ቅዱስ ያሬድ ሐዋርያትም በኦርጋን እንደዘመሩ ተደርጎ ነው እና ያ ነገር ከቤተ ክርስቲያን አንጻር አንዱ እሱ ነው። ሁለተኛው ጥያቄ የቅዳሴ ስርዓት የሚመለከት ነው እና በቅዳሴ ወቅት መጋረጃ የሚከፈትበትና የሚዘጋበት ሰዓት አለ እና ያ ከቤተ ክርስቲያን ስርዓት አንጻር እንዴት ነው? ዝም ብሎ እየመጣ ነው ወይስ ወቅት አለው የሚከፈትበት? ትርጉሙስ ምንድን ነው? ሲከፈት ምንድን ነው? ሲዘጋ ምንድን ነው? ይሄን ለመጠየቅ ያነሳሳኝ እዚህ አሁን እኛ የምንኖርበት አካባቢ ትንሽ ያልተለመደ ግራ ነገር የሚያጋባ ነገር ስለተጀመረ አንድ ቤተክርስቲያን ውስጥ አሐዱ አብ ሲባልና እግዚኦታ በሚደረግበት ጊዜ መጋረጃ መክፈት ጀምረዋል እና ያ ለምዕመኑ እንግዳ ስለሆነ ትንሽ ግራ ገብቷቸው ነው እና ይሄን ይመለከታል ጥያቄ።
ችግራችሁ አሜሪካዊ መሆን ነው። የሃይማኖት ጥያቄ እኮ አይደለም። ይሄ Americanized የመሆን ችግር ነው፣ ወይም ደግሞ የሰለጠነ የሚመስለው ሰው አስተሳሰብ ነው። ያ እኮ ነው ይሄ ጥያቄ። አሁን ምእመናን፣ አሁን አንተ የምትጠይቀኝ ራሱ አድማጭ ምንም እኮ መጠየቅ አያስፈልግህም እኔን። ምክንያቱም ከኢትዮጵያ ከሆነ የመጣኸውና ምእመናን በጠቅላላ ከኢትዮጵያ ከመጡ በኢትዮጵያ ቤተክርስቲያን ውስጥ ምን አይነት ልምድ ነው ያያችሁት? ምን አይነት ስርዓት ነው ያያችሁት? ምን አይነት ህግ ነው ያያችሁት? ምን አይነት ቅዳሴ ነው ያያችሁት? ምን አይነት ንዋየ ቅድሳት፣ ንዋየ ቅድሳት እኮ ራሱም ይባላል። የተመረጡ ዕቃዎች፣ እነዚህ ቅዱሳት የቤተ መቅደሱ ዕቃዎች ምን አይነት ነው ያያችሁት? ግራስ የሚገባችሁ ለምንድን ነው? ቆይ አንድ ሰው ተነስቶ እንዲህ ነው ሲላችሁ ለምንድን ነው ግራ የሚገባችሁ? ያያችሁትን እንደገና ማስተዋል አቃታችሁ? የኔ ጥያቄ ለምእመኑ ነው። ለሚናገረው ሰው ከእግዚአብሔር ጋር ይነጋገርበታል። ሁሉም ከላይ መልስ አለው። እራሳችሁ ምእመናን መጀመሪያ ገና ያላያችሁትን ስታዩ ግራ የሚያጋባችሁ ምንድን ነው? አሜሪካ መተን ነው ህግ የምናወጣው? ይሄ እኮ እንደ መሰልጠን እኮ ምልክት እየመሰለው ነው የሰው ልጅ። አንዳንዴ መሰልጠን መሰይጠን ይሆንበታል። ሰይጣን መሆን ነው ባጭሩ። በቃ ሌላ ነገር እኮ የለውም። መሰልጠን መሰይጠን ምንድን ነው? ለምሳሌ አንተ እንዳልከኝ ኦርጋንና አርጋኖን ሁለቱ ተመሳሳዮች ናቸው ብትለኝ፣ እሺ ጣና ቂርቆስ ነው የምናገኘው፣ አክሱም ጽዮን ነው የምናገኘው፣ ላሊበላ ነው የምናገኘው። ይሄን እንዴት መጠየቅ ያቅታል ለምእመናንስ? የቅዳሴ ስርዓትም ቢሆን በሀገራችሁ ያለው ልምድ እዚህ መታችሁ የተለየ ነገር ካያችሁ ሁላችሁም ተቃውሙት። ባጭሩ ምነግራችሁ፣ ወደፊት ግን ሰፋ ያለ ትምህርቶች መስጠት እንችላለን። ሊበሏት ያሰቧትን አሞራ ጅግራናት ይሏታል ማለት ከሆነ መከተልና መሄድ ይቻላል። የሰው ልጅ እንደ ፍላጎቱ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልታየ ነገር እዚህ ከመጣ ያ ስህተት ነው፣ ያ ክደት ነው፣ ያ ታሪካዊት የሆነችውን ባህሏ ሃይማኖቷ የሆነ፣ ሃይማኖቷ ባህሏ የሆነ፣ ገጿና መልኳ እግዚአብሔር የሆነ ይችን ቤተክርስቲያን ለማጥፋት ታሪክ የሚጠፋበት ዘመን ስለደረስን ያ ከሆነ ነው እንጂ ምእመናን ራሳችሁ ሁሉን ነገር ታውቁታላችሁ። በኢትዮጵያ ቤተክርስቲያን ያላያችሁት ነገር እዚህ ከመጣ ያ ሁሉ ነገር ከንቱ ነው። ይህንን መረዳት ያስፈልጋል። እግዚአብሔር ይጠብቃችሁ ሁላችሁ ነው።
ቀጣይ አድማጭ መስመር ላይ ያሉ ጥያቄዎትን ማቅረብ ይችላሉ። ድምጽ ጥራት የለውም።
ድምጽ ጥራት
አስተካክሉት።
ሄሎ፣
ይሰማናል።
ይቀጥሉ።
ይሰሙኛል?
በደንብ በደንብ።
እሺ፣ አንድ ጥያቄ ሰው ጠይቆኝ በደንብ መመለስ ስላልቻልኩኝ ነው ለእርስዎ ማስተላልፈው። ኢየሱስ መጥቶ አዳነን ለሚለው እንዴት ብሎ ነው ያዳነን? እዚህ በምድር ላይ ስቃዩ አልቀረልን፣ ከሞትንም በኋላ judgment ኡ አልቀረልን፣ ምኑ ላይ ነው የዳነው የሚለው ጥያቄ ስላቀረቡብኝ ያንን መመለስ ስላቃተኝና ብመልሰውም የሚያጠግብ ስላልመሰለኝ እርስዎ እንዲመልሱላቸው ብለው ብዬ ነው የደወልኩት። ጊዜ ይስጥልኝ።
ጥሩ ጥያቄ ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ብዙ ሰው ራሱ መዳኑን አለማወቅ እኮ ነው። አንዳንድ ሰው መዳኑን አያውቅም። አንዳንድ ጊዜ የሚወሰዱ መድኃኒቶች አሉ። እነዛ መድኃኒቶች ውስጥ ገብተው የሚሰሩትን ሰው እነዛ ላያውቃቸውም ይችላል። በመጀመሪያ እግዚአብሔር ያዳነን መጀመሪያ ስህተት ሰርተን ነበረ። ከመጣብን ኃጢአት ፈተና አድኖናል። ድሮ ጌታ ከመወለዱ አስቀድሞ 5500 ዘመን ዓመተ ፍዳ ዓመተ ኩነኔ ተብሎ ይታወቃል። ዓመተ ፍዳ ዓመተ ኩነኔ የተባለው ሰው ከእናትና ከአባቱ የኃጢአት ውርስ ይዞ ይመጣ ነበር። አሁን ሲወለድ ግን የኃጢአት ውርስ ይዞ አይመጣም። ራሳችን አሁን መብት አለን። አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበ ዘፈቀድከ የሚል ቃል አለ። እሳትና ውሃ ፊት አለ ወደምትወደው ጅላ አድኖናል። እሱ መዳን የፈለገ ሁሉ ይድናል። ይቅር በለኝ የሚለው ቃል በተናገረ ቁጥር ሁሉ የሰው ልጅ ይቅርታ ይደረግለታል። የመሰረታት በአንዲቱ ቀጥታ መንገድ ከሄደ ማለት ነው። ፍርድ ደግሞ አልቀረንም ማለት እኮ በማያምኑ ላይ ነው የሚፈረደው እንጂ በሚያምኑ ላይ አይፈረድም እኮ። ይቅር በለኝ የሚሉ ሰዎች ሁሉ ድነት አላቸው። ማያምኑ ከሆኑ ግን የማያምኑ ሰዎች ሁሉ ግን እነዛ ሰዎች ይፈረድባቸዋል። አዲስ መንግስት እኮ አዲስ ምድር አለች ይላል ቅዱስ ዮሐንስ። በዛ ለቅሶ የሌለባት፣ በዛ ምንም አይነት ዋይታ የሌለባት፣ ለእያንዳንዱ እንደ ስራው ክፍል ዘንድ እመጣለሁ ይላል ራእይ 22:12 ላይ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው ወደ ደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ብሎ ንስሐ የሚገቡ ይቅር በለኝ የሚሉ ሁሉ የሚድኑበት አለ። ፍርድ እኮ ገና ነው። ፍርድ ገና ነው። አሁን እኮ እንዴት ነው ተፈረደብኝም ብሎ ማሰብ አይደለም፣ አድኖኛል ብሎ ማሰብ ነውና 5500 ዘመን ከወረደው ኃጢአት አዳነን። እንደገናም ደግሞ ከሚመጣው ፍዳ አዳነን። ዛሬ ይቅር በለኝ ብንለው ራሱ እንኳን በይቅርታ ያድነናል። በአባትና በእናት ኃጢአት አንጠየቅም። ይሄ ሁሉ እንግዲህ እግዚአብሔር ለኛ ያደረገውና የኛ ከገነት ወጥተን ስለነበረ እዚህ ምድር የመጣ ነው እኮ። እዚህ ምድር ላይማ ችግርና መከራ ያለባት ምድር ናት እኮ። እዚህ ምድር ላይ እኮ አይደለም የስጋ ብቻ ነው ሰው የሚያስበው። አየው እናቴ እህቴ፣ የስጋ ብቻ ነው ሰው የሚያስበው። የምድሩ ነገር የ60 ዓመት እድሜ እኮ ነው ምድር ላይ፣ የ70 ዓመት እድሜ፣ የ80 ዓመት እድሜ እኮ በጣም ትንሽ እድሜ ነው። ለዘላለም ግን ያዳነን ቤት አለን፣ መንግስት አለን። ልባችሁ አይታወክ ይላል ዮሐንስ 14 ቁጥር 1። በእኔ እመኑ በእግዚአብሔር እመኑ ብዙ ማደሪያ አለ ይላል። ልባችሁ አይታወክ ወደሚሄድበት። እዚህ ምድርማ መከራ ነው፣ ስቃይ ነው፣ የኃጢአት ምድር ነው እኮ። ልንቀበር እኮ ነው የመጣንበት። ሌላ ምን ታሪክ አለው ብለው ደግ ነገር ሰርተን ግን ወደ እግዚአብሔር መንግስት ለመግባት ነው። ስለዚህ አድኖናል። የስጋ ነገርና ይሄ ከንቱ የሆነው ነገር አይደለም። ለዚህ ምድር አልተፈጠርንም፣ ለዘላለማዊ ሕይወት ነው። እሱንም ደግሞ የሚያድለን አምላካችን እንዲያድለን የእሱ ቅዱስ ፈቃድ ይሁንልን።
ቀጣይ አድማጭ ይቀጥሉ ጥያቄዎትን።
እኔ ነኝ።
አዎ።
Okay፣ አመሰግናለሁ። ቃለ ሕይወት ያሰማልን። የኔ ጥያቄ አንደኛው የጸሎትን በተመለከተ ነው። የሌላ እምነት ተከታይ አንድ ጓደኛዬ በምትጸልይበት ሰዓት አባታችን ሆይ ብለን በምንጸልይበት የእመቤታችንን ጨምረን በምንጸልይበት ሰዓት ለምንድን ነው ሁልጊዜ እንደዚህ የምትሉት? ምክንያቱም ጸሎታችሁ የተደጋገመ እንዳይሆን ይላል የሚል እንትን ስለሰጠኝ አንድ እችን ግልጽ ብታደርጉልኝ ነው። ሁለተኛው ጥያቄ ስለ እመቤታችን አሕዛብ ሁሉ ከእግርሽ ስር ይወድቃሉ የሚለው ጥቅስ ምን ላይ እንደሆነ ጥቅሱ ምን እንደሆነ ብትነግሩኝ ያንን ፈልጌ ነው። አመሰግናለሁ። ቃለ ሕይወት ያሰማልኝ።
እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ለመጀመሪያ ጥያቄው ማቴዎስ 7ን በደንብ ማየት ያስፈልጋል። ነገ እንደውም ስትጾሙ እንዲህ እንዳትጾሙ እያለ የሚነበበው ነው። ማቴዎስ 5 ላይ እዛ ላይ እንግዲህ ስትጸልዩ እንደ ግብዞች አትሁኑ የሚል አለ። ስትጸልዩ እንደ ግብዞች አትሁኑ ማለት ዝም ብለው ሰው እንዳያቸው ለከንቱ ስለሚጸልዩ ነው። የከንቱ ጸሎትን ደግሞ እግዚአብሔር አይቀበለውም፣ እግዚአብሔር አይሰማውም። ስለዚህ በምትጸልዩበት ጊዜ እንዴት መጸለይ አለባችሁ የሚል ነው። ከማቴዎስ 5 እስከ ማቴዎስ 7 ድረስ ያለውን ያነባሉ። ይሄኛውን ቀጥታ ለማግኘት ደግሞ በማቴዎስ ወንጌል ምዕራፍ 6 ላይ ስለ ምጽዋት፣ ስለ ጾም የተጻፈ አለ። እዛ ላይ ለምሳሌ ማቴዎስ 6:7 ሲመለከቱ ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በማዕዘን በመንገድ ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህን ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ያስረክብሃል ብሎ እዚህ የሚናገረው የግል ጸሎት ነው። ከዛ ቀጥሎ ያለው ቁጥር 8 ላይ 7 ላይ ደግሞ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ፣ ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል ብሎ እንደውም ጸሎቱን ያስተማረው እኮ እዛ ጋር እኮ ነው። እንዲህ ብላችሁ ጸልዩ ብሎ ራሱ ጌታ ያስተማረው እኮ ቦታ እሱን እኮ ነው የካደብህ ወይም ክደው የነገሩህ። ተመልከት፣ አንተንም ሊፈታተኑ የመጡበት። እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ ይላል። በከንቱ አትድገሙ ነው። በመናገራቸው ብዛት እንዲሰሙ ለሰው ታይታ ነው እነሱ የሚጸልዩትና በከንቱ እየደገሙ አያስተውሉትም የሚጸልዩትን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ሲል ግን እያስተዋለን እንጸልያለን። እያስተዋለን ከጸለይን ደግሞ አምላካችን እግዚአብሔር ሙሉ በረከቱን ጸጋውን ለሁላችን ይሰጠናል። እንደውም ጸልዩ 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 ነው እኮ፣ ወደ ፈተና እንዳትገቡ አብዝታችሁ ጸልዩ እኮ ነው። አጥብቃችሁ ጸልዩ እኮ ነው። ጸሎትማ አጥብቃችሁ ጸልዩ። ምንድነው ችግሩ ግን? በፕሮቴስታንት ጸሎት የለም። እሱ ነው አየህ ችግሩ። እነሱ ጸሎት የላቸውም። በፕሮቴስታንት እምነት እኮ ጸሎት የለም። በሁሉም እምነት ውስጥ አሁን ነው ገና ጸሎት እንስራ ተብሎ Soul Feast የሚባል መጽሐፍ አለ በሃርቫርድ የተጻፈ። ፕሮቴስታንቱ ዓለም ጾም የለውም ጸሎትም የለውም እና ነፍስ የነፍስ ምግብ በሚል ደስታዋ በሚል ስለዚህ እንዴት ነው ጾም የምናመጣው ከኦርቶዶክሱ እንዴት ነው የምናመጣው ወይም ደግሞ ከካቶሊኩ እያሉ የሚታያቸውን የሚያስቡ አሉ። ስለዚህ በእነሱ ዘንድ ጸሎትም የለም። አንዱ ፓስተር ተነስቶ በዚህ ላይ ጸልያለሁ ብሎ ይጸልያል እንጂ የተጻፈ ጸሎት የለም፣ የተቀመጠ ጸሎት የለም። ስለዚህ እነሱ ጋር ስለሌለ ነውና ለዚህ ነው ግር ብሏቸው የጠየቁህና እንደ ግብዞች ግን ዝም ብላችሁ አትድገሙ፣ አስተውላችሁ ጸልዩ የሚል ነው። መዝሙር 44 ደግሞ ስትመለከት የእመቤታችንን ነገር ትመለከተዋለህ። መዝሙር 44 ላይ ተመልከት፣ አሕዛብ ሁሉ ወደ እግርሽ ይማልላሉ ይላልና እመቤታችን አዎ አሕዛብ ሁሉ ይሰግዱላታል። ኢሳይያስ 60 ቁጥር 14 ላይ ደግሞ ስትመለከተው የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ይላታል። አይቀርም ይሰግዳሉ።